ከተማረኩ ሰዎች አካሎች መካከል መልካም ማራኪ ነው፣ እንዳትጎዳኝ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሰው ጫፉን ሳይነኩት نعم له الإسلام፣ ነቢይ ለመሆናቸው መጠን እስልምና እንዲቀበል ጋበዙት። ይህ ሰው ከሃዲ ነውና تسلم አሉት፣ እስልምና ትቀበላለህ አሉት። فقال لا፣ አይ አሁን አልቀበልም አለ። ነገር ግን أعدك بشيء፣ አንድ ነገር ቃል እገባልሃለሁኝ አላቸው። አንተን ከሚዋጉ ጠላቶች መስመር ተሰልፌ በፍጹም ላልዋጋህ ቃል እገባለሁኝ አላቸው። ይሄ ነው ነቢያችን ሰለላሁ ዐለይሂ ወሰለም። ይህ ሰው ሊገድላቸው ነው የመጣው፣ ሰይፍ ይዞ ነው የመጣው። ሊገድልህ መጥቶ እንደዚህ አድርጎ አንተ ይቅር ብለህ በሰላም መሸኘት هذا هو النبي عليه الصلاة والسلام። እኚህ ናቸው ነቢያችን ሰለላሁ ዐለይሂ ወሰለም። ከዚህም ውጭ ሌላ ያኔ አልፎባቸው ያን ሁሉ ታግሰዋል፣ ሰብር አድርገዋል። ይሄ ነው። ጥያቄ ያለው መቀጠል ይችላል።
ወሱ ጀዛከላሁ ኸይረን። አንድ ልጨርስ፣ አንድ ጥያቄ ያለኝ፣ ስንሞት ማለት ነው ነፍሳችን አትሞትም፣ ወደ ሰማይ ነው የምትሄደው። ግን ነኪርና ሙንከር ሊጠይቁን ሲመጡ ጠይቀውን ከዛ ጥያቄ በኋላ ነፍሳችን ከስጋ ጋር እስከ ቅያማ ቀን ድረስ እየተቀጣይ ነው የምትኖረው ወይስ ነፍሳችን ወጥታ በጀነት ስር እንዲወፍ ትበራለች? እንደዛ ነው። እስኪ ይሄንን እንዴት ነው የምትሆነው ነፍሳችን?
እሺ፣ አንዴ አንዴ ያሬድ የሚባል ልጅ አስገቡት። እሺ፣ አንድ ሰው ከሞተ በኋላ መንፈሱ በምን ሁኔታ ትሆናለች? የሰው ልጅ በሚሞት ጊዜ መንፈሱ ያኔ ከስጋ ጋር የምታደርገው መለያየት፣ መነጣጠል እሱ ሞት ይባላል። ቦታቸዋል። እንድንሞት አላህ ስብሐነ ወተዓላ በወሰነ ጊዜ ኢስራፊል ማን ነው? መለኩል መውት የሞት መልአክ አለ። ራሱን የቻለ መልአክ አለ። የሞት መልአክ አለ።
እሺ ሰላም።
ሰላም፣ እንዴት ነህ?
አለን። እንዴት ናችሁ?
አለን አለን፣ አልሐምዱሊላህ።
አንድ ጥያቄ ያለኝ እኔ ትላንትና አንድ ልጅ ነፍስ ትሞታለች ምናምን አለኝ። የእናንተ ልጅ ነው እና እውነት በእስልምና ነፍስ ትሞታለች?
አይ፣ ነፍስ ሲባል ለሁለት ነገር ይጠቀመዋል ኢስላም። ምናልባት ያናስበው ከሆነ ነፍስ የሚለውን ቃል ለስጋም ይጠቀመዋል፣
እስኪ አስረዳ።
ለሩሕም ይጠቀመዋል። ሩሕ የሚለው ግን ለነፍስ ብቻ ነው። ኩሉ ነፍስን ዛኢቀቱል መውት የሚለውን ሊዞ ሊሆን ይችላል ሰውየው። ሁሉም ነፍስ ሞትን
No፣ አይደለም። ልጅቱ ጋር ረጅም ሰዓት ነው ያወራ ነው እና ነፍስ ትሞታለች ያለኝ፣ ስጋ ነው ነፍስ ነው የሚሞተው አልኩት። ከዛ አይ ነፍስም ትሞታለች ስጋም ይሞታል። ስጋና ነፍስ ምድራዊ ናቸው። ከዛ በኋላ በሰማይም ደግሞ በአላህ ፊት ስንቀርብ ነፍስ ትሞታለች አለኝ።
አንተ ያሰብከው ያችን ነፍስ ትሞታለች ወይ ከሆነ ያቺ አትሞትም፣ ሩህ ወይንም ነፍስ አትሞትም። ነገር ግን ልጁ ያሰበው ኩሉ ነፍስ ዛኢቀቱል መውት የሚል የቁርአን አንቀጽ አለ። ሁሉም ነፍስ ሞትን ትቀምሳለች ሲል ጊዜ ምን ማለት ነው? ሁሉም ሰው ሞትን ይቀምሳል ማለት ነው። ገብቶሃል አይደለ? ነፍስ የሚለውን ቃል ለሁለት ይጠቀመዋል አረበኛ። አንደኛ ማንኛውም ሰው ለማለት ኩሉ ነፍስን ሁሉም ነፍስ ሞትን ይቀምሳል ብሎ ይገልጻል። ነፍስ የሚለው ለሁለት ይውላል። አንደኛ ለስጋም ይውላል፣ ሁለተኛ ደግሞ ለሩሕም ይውላል። ሩሕ የሚለው ቃል ግን ለስጋ አይውልም። ሩሕ የሚለው ቃል ለስጋ አይውልም። ገብቷችኋል? ወደ አማርኛ ስንቀይረው ነፍስም ነፍስ ነው፣ ሩሕም ሩሕ ነፍስ ነው። ለምን አማርኛችን ጠባብ ነች። አረበኛ ግን ሰፊ የሆነ ቃል ነው። ገብቶሃል አይደለ? ነፍስ ለአካልም ይውላል፣ ለሩሕም ይውላል። ሩሕ የምትለው ቃል ግን ለነፍስ ብቻ ነው የምትውለው፣ ለዚያ ብቻ ነው የምትውለው። ስለዚህ ሩሕ ሞትን ትቀምሳለች ቢንሩህ ልጅ ስህተት ነው። ምክንያቱም ሩሕ አትሞትም። ገብቷችኋል? ከስጋችን ጋር የምታደርገው መለያየት ልክ ሰውየው ሲሞት ጊዜ አካሉ ይሞታል አይደለ? ሩሑ ደግሞ መንፈሱ ወጥታ ትሄዳለች። ገብቶሃል አይደለ? በዚህ
እኮ እኔም እሱን ነው የማውቀው። እሱን ደግሞ ጠይቄዋለሁኝ። ግን ይሄንን ስጠይቀው ስጋም እንዳለ ሆኖ ነፍሳችን ስንሞት አላህ ጋር ይሄዳል አለኝ። አላህ ጋር ነፍስ ከሄደ በኋላ ደግሞ እዛም ሞት አለ ነው ያለኝ። Even ሌላም ብዙ ብዙ ነገሮች አሉኝ ነገሮች አሉ። በሰማይ ቤት ተድላ እንዳለ ሰው ሲሞት አላህ ዘንድ ሲቀርብ ሌላ ነፍስ ያቺ የምትሞተው ነፍሱ በሰማይ ቤት ሁሉ ነገር ተሟልቶላት ልክ ምድር ላይ ያልተመቸው የተጎሳቆለ አይነት ሰው በሰማይ ቤት ግን ተመችቶት እንደሚኖር ምናምን ምናምን ነገረኝ። So ስለዚህ ከዚህኛው ከምድር የተሻለ ወደ ሌላ ፕላኔት ላይ ነው እንዴ ነፍሳችን የምትሄደው?
ወደ እሱ እመጣለሁ። ነፍስ ሲባል ጊዜ እንደተረዳችሁት ያች ነች ሩህ እንዳይ ጅማሬ ያላት ሩህ ፍጻሜ ግን እንዳይኖራት ተደርጋ ነው የተፈጠረችው። እሷ ብቻ አይደለች። كذلك الجنة والنار ገነትና ገሃነም ጅማሬ ያላቸው አይደለ? ነገር ግን ፍጻሜ የላቸውም። ሩሕም እንደዛ የአምላክን ባህሪ ይዘዋል እንዳንል ጅማሬ ያላቸው፣ ገብቷቸዋል። ጅማሬ የሌለው እርሱ አንድ አምላክ አላህ ስብሐነ ወተዓላ ብቻ ነው። ጅማሬ የለውም፣ ፍጻሜ የለውም እርሱ። ነገር ግን አንዳንድ ነገራቶችን ጅማሬ አድርጎላቸው ፍጻሜ እንዳይኖራቸው ያደርጋቸዋል። ከነዚያ መካከል አንዷ ሩሕ ነች። ሩሕ ወይንም ነፍሳችን ከስጋችን ጋር የምታደርገው መለያየት ሞት ይባላል እርሱ። ዛኔ ምድር ላይ ስጋ ይቀራል። ገብቷችኋል አይደል? ሩሕ ግን ወደ ሰማይ ትሄዳለች። እንዴት እንደሆነ ይህን ሁሉ ስርዓት ኢስላም የሚገርማችሁ በደንብ አድርጎ አስተምሯል። ይህን ልንገራችሁ። አንድ ሰው ሊሞት በቀረበ ጊዜ የሰዎችን ሩህ መንፈስ ወይም ነፍሳቸውን እንዲያወጣ የተወከለ መልአክ አለ። ራሱን የቻለ መለኩል መውት የሞት መልአክ ይባላል። የሰዎችን ሁሉ ሩህ የሚያወጣው ይህ መልአክ ነው። አምላክ አላህ ስብሐነ ወተዓላ ይህን በቁርአን ላይ ሲናገር في ሱረት ሰጅዳ ላይ قل يتوفاكم ملك الموت الذي وكل بكم ثم إلى ربكم ترجعون ይላል። ሙሐመድ ሆይ ለሰዎች እንዲህ ብለህ ንገራቸው፣ يتوفاكم ملك الموت የሞት መልአክ ይገድላችኋል በላቸው። ያ ማለት ሩሓችሁን ያወጣታል ማለት ነው። ያ ነው። ከዚያም በኋላ ወደ ጌታችሁ ወደ አላህ ትመለሳላችሁ በላቸው አለ። ስለዚህ ሩሓችንን የሚያወጣው መልአክ ማን ይባላል? መለኩል መውት የሞት መልአክ ይባላል። አንድ ሰው ሊሞት በቀረበ ጊዜ አሉ ነቢያችን ሰለላሁ ዐለይሂ ወሰለም يأتيه ملك الموت ወደ እርሱ የሞት መልአክ ይመጣል አሉ። فيجلس عند رأسه ከራሱ ስር ይቀመጣል አሉ። ሰው የሙስሊም ከሆነ የመጀመሪያ የሚሉት ቃል ምንድን ነው? ይህ መልአክ إن ربك يقرئك السلام ነው የሚለው። እነሆ ጌታ አምላክህ አላህ የእኔ ሰላም በአንተ ላይ ይስፈን ብሎሃል ነው የሚለው። የመጀመሪያው ትልቁ ብስራት ለሙስሊም ይሄ ነው። ጌታ አምላክህ አላህ ከእኔ የሆነ ሰላም በአንተ ላይ ይስፈን ብሎሃል። ይሄ በቁርአን ላይ ሁሉ ተገልጿል። ሱረት ነሕል ላይ ምን አለ? الذين تتوفاهم الملائكة طيبين يقولون سلام عليكم። እነዚያ በምድር ላይ መልካም ሆነው ሳሉ የኖሩትን ሰዎች አምላክ አላህ ስብሓነሁ ወተዓላ ሰላም በእናንተ ላይ ይስፈን ብሏቸዋል ብለው መላእክቶች ይነግሯቸዋል። ይህ ነው። ከዚያ በኋላ መለኩል መውት ይህን ካለው በኋላ ሰውየውን እንደሚሞት ይነግረዋል። ያኔ ልትሄድ ነው በቃ ይለዋል። እዚህ ላለው እንዳታዝን፣ ወደ ቀጣዩ ለሚጠብቅህም እንዲሁ እንዳትፈራ ብለው ብስራትን ይሰጡታል። ማንኛውም ሙስሊም ይሄን ብስራት ይሰጣል። አላህ በቁርአን ላይ ሲናገር ምን አለ? في سورة فصلت ላይ إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون نزلا من غفور رحيم ይላል። إن الذين قالوا ربنا الله አለ አምላካችን አላህ፣ እነዚያ ጌታችን አምላካችን አላህ ነው ብለው በምድር ላይ ያመኑ ሰዎች አለ ثم استقاموا ከዚያም እስከሚሞቱበት ጊዜ ድረስ በዚህ በእምነታቸው ላይ የጸኑትን አማኞች تتنزل عليهم الملائكة በሚሞቱ ጊዜ መላእክቶች ወደ እነርሱ ይወርዳሉ አለ። አንድ መልአክ አይደለም፣ መላእክቶች ወደ እርሱ ይወርዳሉ። ከዚያ ምን ይሉታል እነዚህ መላእክቶች? ألا تخافوا ولا تحزنوا፣ አብሽር፣ አትፍራ፣ አትዘን ብለው ያበስሩታል። የመጀመሪያው ይሄ ነው። وأبشروا بالجنة التي كنتم توعدون ይሉታል። ያቺ ቃል ስትገባልህ የነበረችዋንም ጀነት አብሽር በእርሷ ብለው ያበስሩታል በጀነት። نحن أولياؤكم في الحياة الدنيا وفي الآخرة፣ በቅርቢቱም በዚች ዓለም በቅርቢቱም ዓለም ህይወታችሁ እንዲሁም በቀጣዩም እኛ ከአላህ ዘንድ ለእናንተ የታዘዝን አጋዦቻችሁ ናቸው ወይም ረዳቶቻችሁ ነን ይላሉ። በአላህ ስብሐነ ወተዓላ በምድር ላይም ሆነ በቀጣይ ዓለም ለአማኞች መላእክቶችን ይልካል። ቦታቸው አለ አይደል? እነርሱን እንዲያጸኑ ያደርጋቸዋል። በነቢያችን ሰለላሁ ዐለይሂ ወሰለም ጂሃድ በሚያደርጉ ጊዜ ከጠላት ጋር ጠላቶች መጥተው ሊዋጓቸው ባሉ ጊዜ መላእክቶችን ይልካላቸዋል፣ ያስጠብቃቸው ሁሉ ነበር። ገብቷችኋል አይደል? نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ይሏቸዋል። በጀነት ውስጥ ለእናንተ የምትፈልጉት ጸጋ አለላችሁ ብለው መላእክቶች ያበስሯቸዋል። ولكم فيها ما تدعون እናንተ በእርሷ ውስጥ ያሻችሁ ነገር የፈለጋችሁ ነገር አለላችሁ። ከዚያ መጨረሻ ምን ይላሉ መላእክቶቹ? نزلا من غفور رحيم። ይህ ሁሉ ግን አዛኝና መሀሪ ከሆነው ከአምላካችሁ ለእናንተ የሚደረግ መስተንግዶ ነው በቀጣዩ ዓለም ብለው ይሄን ነግረዋቸው ያበስሯቸዋል። ከዚያ የሞት መልአክ ያችን ነፍስ ያዛታል። ነፍስ እንዴት ነው ሰውየው የሚሞተው ከተባለ ያውና ኢስላም ይናገራል። يقول ملك الموت አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ የሞት መልአክም እንዲህ ይላል አሉ። እንዲህ መንጭቆ ምናምን የሚያወጣው አይደለም፣ ትእዛዝ ብቻ ነው የሚሰጠው። أيتها الروح الطيبة اخرجي إلى رضا من الله ورحمته ይላል። አንቺ መልካም ነፍስ ሆይ ወደ ጌታሽ እዝነትና ወደ ጌታሽ ውዴታ ውጪ ይላታል። አላህ በአንቺ ወዶሻል፣ ደስተኛ ሆኗል ባደረግሽው በምድር ላይ ቆይታሽ። እንዲሁም ወደ እርሱ እዝነት ውጭ ትባላለች። فتخرج ትወጣለች። እንደወጣች ሁለት መላእክቶች አሉ።
فيجلس ملكان ما مد البصر እንዳሉት ነቢ صلى الله عليه وسلم ሰውየው ሊሞት ሲል የሞት መልአክ ስራው ምንድን ነው? ሩሕን ማውጣት ብቻ ነው። ሌላ መላእክቶች አሉ ራሳቸው የተወከሉ ሩሕን ተቀብለው የሚወስዱ።
አሁን ከዝርዝሩ ማለት አሁን የመጀመሪያ የነገርከኝ
እነዚህ ሁለት መላእክቶች ያችን ሩሕ መንፈስ ይዟት ወደ ሰማይ ይሄዳሉ። ወደ ሰማይ ይሄዳሉ። መላእክቶቹ የሰማይን በር ይቆረቁራሉ። ሰባት ሰማያቶች አሉ። ለእያንዳንዱ ሰማይ ምን አለ? በር አላቸው። وفتحت السماء فكانت أبوابا። መላእክቶች አሉ ጠባቂዎች፣ እንደፈለገ አንድ አካል መሄድ አይችልም። እንደ አጠቃላይ እነዚህ የማን ነፍስ ነች ይባላል። የእከሌ ነፍስ ነች ይላል። አላህ سبحانه وتعالى ፈቃድ ይሰጣል። ክፈቱላት የሰማይን ዓለም ለተይቺ ነፍስ ይባላል። ከዚያ በኋላ የአንድ ሙስሊም ነፍስ ሰባቱም ሰማይ እየተከፈተችለት የሰማይን ዓለም ትሄዳለች ማለት ነው። ገብታችኋል? የሰማይን ዓለም ትሄዳለች፣ ታያለች ሁሉ ነው እስከ የት ድረስ? እስከ ሰባቱ ሰማይ ድረስ حتى تنتهي إلى السماء التي فيها الله፣ ሰባቱ ሰማይ ድረስ ትሄዳለች። ገብታችኋል አይደል? ከዚያ አላህ سبحانه وتعالى ያዛል። ምን ይላል? ነፍስ ይችን ይህን ባሪያን መልሷትና ሩሑን ነፍሱን ወደ ስጋው የቀብር ጥያቄን ትጠይቅ ብሎ ያዛል። የቀብር ጥያቄን ትጠይቅ ብሎ ያዛል። ከዚያ በኋላ ነፍሳችን የቀብር ጥያቄ ትጠይቃለች፣ ወደ አካሉ ሄዳ ትገባለች። ثم يأتياه ملكان አሉ ነቢ صلى الله عليه وسلم። ከዚያም መላእክቶች ወደ እርሱ ይመጣሉ የቀብር ጥያቄ ሊጠይቅ ሰውየው። فيقيمانه فيقعدانه فيسألانه ثلاثة أسئلة። ማንኛውም ሰው ከተቀበረ በኋላ መላእክቶች ወደ እርሱ ይመጣሉ። ሩሑ ወደ ሰውነቱ እንድትገባ ከተደረገች በኋላ እነዚህ መላእክቶች ያስነሱታል፣ ያስቀምጡታልም። فيسألانه ثلاثة أسئلة፣ የቀብር ጥያቄ ሁሉም ሰው ሶስት ጥያቄን ይጠየቃል። ማንኛውም አማኝና ከሃዲ ይህን ሁሉ ይጠይቃል። የመጀመሪያው ጥያቄ ምንድን ነው? من ربك፣ ጌታ ማን ነው ተብሎ ይጠየቃል የሰው ልጅ። ሙስሊም ከሆነ ربي الله ይላል፣ ጌታዬ አላህ ነው ብሎ ይመሰክራል። وما دينك፣ ሁለተኛው ጥያቄ ምንድን ነው? ሃይማኖትህስ ምንድን ነው ይባላል። ديني الإسلام፣ ሃይማኖቴ እስልምና ነው ብሎ ይመልሳል። وما نبيك ወይንም وما هذا الرجل الذي بعث فيكم፣ ነቢይህ ማን ነው ተብሎ ይጠይቃል። ሁሉም ትውልድ ዘመኑ የተላከለትን ነቢይ ነቢይነቱን ይመሰክራል። በዚህ ትውልድ ከሆነ ነቢይ ሙሐመድ ናቸው ይላል صلى الله عليه وسلم። በሙሳ ጊዜ ከሆነ ሙሳ ናቸው ይላል صلى الله عليه وسلم። በዒሳ ጊዜ ከሆነ ዒሳ ናቸው ይላል صلى الله عليه وسلم። በእነዚህ በነቢያቶች በየሁሉም ዘመን የሞተ ሰው የዚያን ነቢይ ነቢይነትን ይመሰክራል። እንደ አጠቃላይ እነዚህን ሶስት ጥያቄ ከጠየቁ በኋላ መልአኩ ምን ይለዋል? كيف عرفت ذلك፣ ይህን እንዴት ልታውቅ ቻልክ ይለዋል። فيقول ምን ብሎ ይመልሳል ሰውየው? قرأت كتاب الله فآمنت به وصدقت به፣ እኔማ የአላህን መጽሐፍ አንብቤ ነው በነቢዬ በኩል ያወረደልኝን፣ በዚያም ላይ አመንኩበት፣ እውን አልኩኝ። የአምላኬን አንድነት አላህን አገኘሁኝ። በዚያም ላይ የሃይማኖቴን እርሱ የደነገገልኝን እስልምናን አገኘሁኝ። ይሄንን በዚህ ነው ላውቅና የቻልኩትና የመሰከርኩት ብሎ ይናገራል። አላህ سبحانه وتعالى ከዛ ውጤቱን ይናገራል። صدق عبدي ይላል፣ እነሆ ባሪያዬ እውነቱን መልሷል። افرشوا له فراشا من الجنة وألبسوه لباسا من الجنة وافتحوا له بابا إلى الجنة ووسعوا له قبره. قال النبي صلى الله عليه وسلم فيوسع له قبره ما مد البصر። ከዚያ በኋላ አላህ ምን ይላል? እነሆ ባሪያዬ ትክክለኛውን መልስ ምላሽ መልሷልና የጀነትን ጨፌ ምንጣፍ አንጥፉለት ይላል። የጀነትን ልብስ አልብሱት ይላል። ከዚያም ቀብሩንም አስፉለት ይባላል። ነቢያችን صلى الله عليه وسلم فيوسع له قبره ما مد البصر አሉ። ቀብሩም ይሰፋለታል የአይኑ ርቀት እስኪሆን ድረስ አሉ። ቁጭ ብላቸው ወደ ቦታ የአይናቸው ርቀት ያቺ ቀብር የቀብር ዓለም ያን ያክል ትሰፋለች። ከዚህ አላህ ምን ይላል? وافتحوا له بابا إلى الجنة ይላል። የጀነትንም በር ክፈቱለትና ቀጣይ ደግሞ ከቀብር ዓለም በኋላ የሚገባበትን ይመልከት። ልክ ሰዎች ዳግም ትንሣኤ ሲያደርጉ ከተነሱ በኋላ ቀጥታ ወደ የሚገቡበትን እንዲያይ ይደረጋል። ቦታቸዋል። በጸጋ ላይ ጸጋ ነው። ገና ሲመጡ መላእክቶች አበሰሩት። ከዚያ የሰማይን ዓለም እንዲያይ ይደረጋል። ከዚያ እንደገና መላእክቶች መጥተው ሲጠይቁት እውነተኛውን መልስ እንዲመልስ አላህ ያደርገዋል። ከዚያ በኋላ እንደገና የዚያ ቀብር نعيم القبر ይሰጠዋል። ከዚያ በኋላ በቀጣዩ ደግሞ የሚያገኘውን ጀነት ጸጋ በጸጋ ላይ ይሆንለታል። ይቻላል። ሙስሊም መስተንግዶ ብቻ ነው የሚጠብቁ ከሞት በኋላ። ልክ ሊሞት ሲል ሙስሊም ይሄ በስራት ሲነገረው ዳግም ወደ ምድር መልሰህ ትቆያለህ ቢባል ወላሂ አልቆይም ነው የሚለው። የፈለገ እዚህ ዓለም ላይ ያለውን ጸጋ ቢያገኝ ይታችኋል አይደል? የፈለገ እዚህ ዓለም ጸጋ ይቀጠልልህ እንደገና ቢባል አልፈልግም የሚል ማንነት ነው ያለው። ለዚህ ነው ነቢያችን صلى الله عليه وسلم الدنيا سجن المؤمن وجنة الكافر አሉት። ይቺ ቅርቢቱ ዓለም ይቺ ለአማኞች ልክ እንደ እስር ቤት ነች አሉ። ለካህዲያኖች ልክ እንደ ገነታቸው ነች አሉ። አማኞች የፈለገ የዓለምን ሀብት ቢሰበስብ ለእርሱ ይቺ እንደ እስር ቤት ነች። ይታችኋል። የፈለገ ምድራዊ ጸጋ አላቂ ነው፣ ጊዜያዊ ነው። ያ ግን ዘለዓለማዊ የሆነ ጸጋ አገኘህ ማለት ያ ነው ትልቁ ጸጋ። ለካህዲያኖች ገነታቸው ነች ያሉት ደግሞ ከምን አንጻር ነው? በቀጣዩ ዓለም ካለው አንጻር አሁንም ገብታችኋል? በቀጣዩ ዓለም ከሚጠብቃቸው ከጀሃነም ቅጣት አይነት ሲነጻጸር ይሄ ለእነሱ ገነት ነው። ይህን ተናግረዋል ነቢያችን ሰለላሁ ዐለይሂ ወሰለም። ከዚያ በኋላ ምን ተደረገ? የቁሉ ነቢይ ሰለላሁ ዐለይሂ ወሰለም፣ ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ይህ ሰውዬ በዚህ ሁኔታ ይሆናል። የጀነትን በር ከመክፈታቸው በፊት ግን የእሳትን በር ከፍተው ያሳዩታል አሉ። የፍተሑነ ለሁ ባበን ኢለ ናር፣ ወደ ጀሃነም በር ከፍተው ያሳዩትና ፈየቁሉነ ለሁ፣ እንዲህ ይሉታል፣ ለው ከፈርተ ቢላሂ ለካነ ሀዛ መካኑክ ይሉታል። አላህን ክደህ በነበር በምድር ላይ ዛሬ አንተ ቦታ ይሄ ነበር ብለው ያሳዩታል። ወላኪነከ አመንተ ቢላህ ወሰደቅተ ብሂ ፈካነ ሀዛ መካኑክ፣ ነገር ግን አንተ በአላህ አምነሃል፣ እርሱን እውን ብለሃል። ዛሬ በቀጣዩ ዓለም የአንተ መኖሪያ ይሄኛው ጀነት ነው ብለው ያሳዩታል። ወዲያው እንዳየ ምን ይላል? ያ ረቢ አቂም ሰዓ ይላል። ጌታዬ ሆይ ቶሎ ብለህ ትንሣኤን አቁምና ወደዚህ ልግባ ይላል። ያችሁ ይሄን ነው የሚለው። ለምንድን ነው አላህ ስብሐነ ወተዓላ መጀመሪያ ጀሃነምን እንዳዩ የወሰነው? የጸጋን ጸጋነት የምናውቀው የሆነ ነገር አልፋችሁ ስትሄዱ ጊዜ ነው አይደለ? በሀብት እንትን ብሎ ያደገ ልጅና ድህነትን አይቶ ከዚያ በኋላ ሀብትን ያገኘ ልጅ እኩል አይደለም ጸጋን የሚያጣጥሙት። ያኛው የጸጋ ልክ አያውቅም፣ ይሄኛው ግን የጸጋ ልክ ያውቃል። ይሄኛው ድህነትን ስላየ ከምን አይነት ከጀሃነም አደጋ እና እሳት እንዳመለጡ እና ይህን ጸጋ እንዳገኙ እዛኔ ያንን እንዴት እንዲያጣጥሙ ያደርጋቸዋል። ከምን አይነት እሳት ነው ያመለጥነው እያሉ ያንን አላህ ስብሐነ ወተዓላን ዘለዓለም እያመሰገኑ ይኖራሉ። ይሄ ነው። እና በቀጣዩ ዓለም ያለው ህይወት ምንድን ነው በእስልምና ወደሚለው አላህን የካደ ሰው አሟሟት ደግሞ ልንገራችሁ። በዚሁ አጋጣሚ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። አንድ አላህን የካደ ሰው በሚሞት ጊዜ ምን ይሆናል? ልክ እንዲሁ መለኩል መውት ይመጣል ወደ እርሱ የሞት መልአክ። ወዲያው እንደመጣ ከእርሱ አጋዥ መላእክቶች እነዚያ ሩሕን ተቀብለው የሚሄዱ፣ የእርሱ ስራ ሩሕን ማውጣት ነው። ነፍሱን ደግሞ ተቀብለው የሚሄዱ ሁለት መላእክቶች እንዳሉ ተናግሬያለሁ። ገና ሲመጡ በጣም በሚያስፈራራ ሁኔታ ይመጣሉ። ገና እንደመጡ መምታት ይጀምራሉ። እሱ አላህም በቁርአን ላይ ሲናገር ምን አለ? ወለው ተራ ኢዝ የተወፈ አለዚነ ከፈሩ ልመላኢካ የድሪቡነ ውጁሃሁም ወአድባረሁም ወዙቁ ዐዛበ ልሐሪቅ። ሙሐመድ ሆይ ይላል፣ እነዚያን የካዱትን ሰዎች መላእክቶች ነፍሳቸውን በምታወጣ ጊዜ ብታያቸው እንዴት እንደሚመቷቸው ፊታቸውንና ጀርባቸውን ብሎ ይናገራል በቁርአን ላይ። ወመን አዝለሙ ሚመን ኢፍተራ ዐላ ላሂ ከዚበን አው ቃለ ኡሕየ ኢለየ ወለም ዩሐ ኢለይሂ ሸይ ወመን ቃለ ሰኡንዚሉ ሚስለ ማ አንዘለ ላህ ወለው ተራ ኢዝ የተወፈ አለዚነ ከፈሩ ልመላኢካ የድሪቡነ ውጁሃሁም ወአድባረሁም፣ ፊታቸውንና ጀርባቸውን በሚመቷቸው ጊዜ ይላል። ምን እያሉ ይመቷቸዋል? አኽሪጁ አንፉሰኩም፣ በል ራስህ ነፍስህን አውጣ እያሉ ይደበድቡታል። ማውጣትም አይችልም የሰው ልጅ። እዚያ የሞት መልአክ ራሱ እንድትወጣ ያዛታል። ምን ይላታል? አየቱሃ ሩሁ ልኸቢሳ እኽሩጂ ኢላ ሰኸጥ ሚነላሂ ወዒቃቢህ፣ አንቺ ቆሻሻ የሆንሽ ነፍስ ሆይ አላህን ክደሽ በምድር ላይ የኖርሽ ነፍስ። መላእክቶች አላህን የካደን ሰው በጣም ነው የሚጠሉት። ለአላህ በጣም ታዛዥ የሆኑ መላእክቶች ናቸው። እርሱን በጣም የሚፈሩ መላእክቶች ናቸው። አላህን የካደን ሰው አጥፋ ተብሎ ጅብሪል በተላከ ጊዜ የሉጥን ህዝቦች እንዴት አድርጎ እንደቀጣቸው ታውቃላችሁ። ከዚያ በፊትም ከዚያም በኋላ እንደነዚህ ህዝቦች የተቀጣ የለም። ጅብሪል ነው የቀጣቸው፣ አላህ ልኮት ማለት ነው። ቦታቸዋል። መላእክቶች የሚገርም ኃይል ነው አላህ የሰጣቸው። ስለ ጅብሪል ሲናገር አላህ علمه شديد القوى ይላል። የብርቱ ኃይል ባለቤት የሆነው ቁርአንን አስተማረው ለነቢዩ ሙሐመድ እያለ ይገልጽልናል። ከአላህ ዘንድ እየወሰደ ذي قوة عند ذي العرش مجيد አለ። የኃይል ባለቤት ከአርሹ ባለቤትም ዘንድ ትልቅ ቦታና ደረጃ ያለው እያለ ይገልጸዋል። የኃይል ባለቤት እያለ አላህ እየገለጸ ያለው መልአክ መልአኩ ጅብሪል ነው። ሂድና የሎጥን ህዝቦች ግብረ ሰዶምን ፈጽመዋል፣ እኔንም ክደዋልና ቅጣቸው አለው አላህ። ጅብሪል ሂዶ እንዴት እንደቀጣቸው ታውቃላችሁ? 600 ክንፎች አሉት ጅብሪል። ነቢያችን ሰለላሁ ዐለይሂ ወሰለም አይተውታል፣ ገልጸውታል። ምን አሉ? رأيت جبريل وله 600 جناح፣ ገብርኤልን ጅብሪልን አየሁት ለእርሱም 600 ክንፎች አሉት አሉ። وكل جناحه قد سد الأفق አሉ። እያንዳንዱ ክንፉ የሰማይን አጽናፍ ይሞላል አሉ። ሰማይን ከጫፍ እስከ ጫፍ ይሞላል አንዱ ክንፉ። ጅብሪል በትክክለኛ ማንነቱ እዚህ ቢገለጽ እቺ ዓለም አትበቃው። በአንድ ክንፉ ተገልጦ ለነቢ ሰለላሁ ዐለይሂ ወሰለም ታያቸው። ወደ ሰማይ ቀጥ ሲሉ ምንም የሰማይ ቀዳዳ አይታይም፣ ሸፍኖታል። ይህ መልአኩ ጅብሪል ዓለይሂ ሰላም በተላከ ጊዜ የሉጥን ህዝቦች አጥፋ ተብሎ እንዴት ነው ያጠፋቸው ከተባለ በአንዱ ክንፉ ጫፍ የሉጥን ከተማ ስምንት እና ሰባት ከተማዎች ይሆናሉ። በጣም ትላልቅ ናቸው። እነዚያን በክንፉ ጫፍ ስቅስቅ አደረገና ከመሬት እንደዚህ ወደ ሰማይ ከፍ አድርጎ ግልብጥ ነው ያደረጋት እንደ ቂጣ። ፈጀዐልና ዓሊየሃ ሳፊለሃ አለ።
ላይዋን ታች አደረግኳት አለ። በቃ ግልብጥ አደረጋቸው ወደ ሰማይ አንስቶ። በዚህም አልበቃም። وأمطرنا عليهم حجارة من سجيل منضود፣ የተጠበሰ የእሳት ድንጋይን ከሰማይም አላህ አወረደባቸው። مسومة عند ربك፣ ከጌታ ዘንድ የተሰየመች ስትሆን ያች ድንጋይም ለእያንዳንዱ ሰው ስሙ ተጽፎ በዚያች ላይ እቺ ድንጋይ እከሌን ትምታ ብሎ አላህ ወስኖ እያንዳንዳቸው። እና ያ ነው መላእክቶች አላህ ስብሐነ ወተዓላ ለካደ ሰው ቅጣታቸው በጣም ብርቱ ነው። እና የዛኔ ሩሑን በሚያወጡት ጊዜ አላህን የካደ ሰው በጣም ይደበድቡታል። ማውጣት አይችልም ሩሑን። መጨረሻ ላይ ምን ይላል መለኩል መውት? أيتها الروح الخبيثة፣ አንቺ ቆሻሻ ነፍስ ሆይ اخرجي ውጪ ይላታል። إلى سخط من الله፣ ወደ አላህ ቁጣና وعقابه፣ ወደ ቅጣቱ ውጪ ከዚህ በኋላ ትባላለች። የዛኔ ግን የሚሉት ነገር አለ። ሰዎች አይሰሙም እንጂ ለመላእክቶቹ ምን ይላሉ? አላህን የካዱ ሰዎች ሩሓቸው በሚወጣ ጊዜ በሱረቱል ሙእሚኑን ላይ አላህ ይገልጽልናል። ምን አለ? حتى إذا جاء أحدهم الموت قال رب ارجعون። ከእነርሱ ከካህዲያኖች መካከል ሞት በመጣባቸውም ጊዜ ወዲያው ምን ይላሉ? እባካችሁን መልሱኝ፣ ዳግም ወደ ምድር የመመለስ እድልን ስጡኝ ብሎ ይጠይቃል። قال رب ارجعون። ለምንድን ነው መመለስን የሚፈልገው? لعلي أعمل صالحا فيما تركت፣ እስከ ዛሬ የተውኩትን የዘነጋሁትን በአላህ ማመንና መልካም መስራትን እንድሰራ ዘንድ ተመልሼ ብሎ ይጠይቃል። كلا ለአምላካችን አላህ። ነገር ግን ይሄ የሚሆንላቸው የሚሰጣቸው ነገር አይደለም። አሉ إنها كلمة هو قائلها፣ ዝም ብሎ በከንቱ ተናግረዋት የምትቀር መልስን የማታገኝ የሆነች ንግግራቸው ነች አለ። ومن ورائهم برزخ إلى يوم يبعثون፣ ከበስተጀርባቸው ገና እስከሚቀሰቀሱበት ቀን ድረስ፣ እስከ ትንሣኤ ቀን ድረስ የቀብር ቅጣት ይጠብቃቸዋል። ከዚያ በኋላ ሩሑን አውጥቶ የሞት መልአክ ለእነዚያ መላእክቶች ይሰጣቸዋል። ይዘዋት ይሄዳሉ ወደ ሰማይ ዓለም። ልክ ሰማይ ላይ አንደኛው ሰማይ ላይ እንደደረሰች አላህ ስብሐነ ወተዓላ እኔን የካደች ነፍስ በፍጹም ወይ ሰማይን ዓለም አትገባም ብሎ ይናገራል። ይህም በቁርአንም ላይ ከወዲሁ ተናግሯል። ስለዚህ የሰማይን ዓለም አታይም። ምን ብሎ ተናግሯል አላህ በቁርአን ላይ في سورة الأعراف ላይ إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة፣ ይቅርታ፣ إن الذين كذبوا بآياتنا واستكبروا عنها لا تفتح لهم أبواب السماء ይላል። እነዚያ እኔን የካዱ ሰዎች ወይም አናቅጽን ያስተባበሉ፣ በነቢይ በኩል ያወረድኩት እርሱንም ከመከተል የኮሩ የተንጠባረሩ ሰዎች የሰማይ በር በፍጹም አትከፈትላቸውም ብሎ ቃል ገብቷል። ከዚያስ በቃችን ሩሕ መልሷትና የቀብር ጥያቄ ትጠይቅ ይላል። ሩሑ ትመለሳለች ወደ ቀብር፣ ከሰውነት ላይ ትገባለች፣ እንድትነሳ ይደረጋል። ነቢያችን صلى الله عليه وسلم እንደተናገሩት ምን አሉ? ثم يأتياه ملكان አሉ። ከዚያም ሁለት መላእክቶች ይመጣሉ ወደ እርሱ፣ ነኪር ወሙንከር፣ فيقومانه فيقعدانه፣ ያስነሱታል ያስቀምጡታልም አሉ። فيسألانه ثلاثة أسئلة፣ ከዚያም ሶስት ጥያቄ የቅድሞችን ጥያቄ ይጠይቃል። ማንኛውም አማኝም ከሃዲም ይሄ ጥያቄ አያልፍም፣ ይጠይቃል። ምን ብለው ይጠይቁታል? من ربك ይሉታል። ጌታ ማን ነው ይሉታል። እንግዲህ ሰውየው አላህ ነው ብሎ እንዳይመልስ አላህን ክዷል በምድር ላይ። فيقول ها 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 لا أدري። ልክ ሰውየው ጥያቄ ተጠይቆ የማያውቅ ከሆነ፣ ትምህርት ቤት አይታችሁ ከሆነ አላውቅም ይላል። ልክ ይህን እንዲህ አይነት መልስ ይመልሳል። ጌታ ማን ነው ሲባል ጊዜ ይህን ይመልሳል። አላህ ነው ብሎ እንዳይናገር አላህን ክዷል። ሲያመልክ የነበረውን አምላክ ብሎ እንዳይናገር አምላክ እንዳልሆነ ተረድቷል። መቼ ነው የተረዳው? ገና መላእክቶቹ ሩሑን ሊያወጡ በመጡ ጊዜ ተረድቷል። ለዚያ ነው ይቅርታ ጠይቆ ዳግም የመመለስ እድል አንዲት እድል ይሰጠኝ የሚለው። ተቻላረ وما دينك ይባላል። ሁለተኛው ጥያቄ ሃይማኖትህስ ምን ነበር ይላል። አምላክ በነቢያት በኩል የላከው ብቸኛው መለኮታዊ ሃይማኖት ኢስላም አለ። ይህን አልቀበልም ብሎ ክደው የኖረ ሰው ነው ይሄ ሰው። ስለዚህ ማን ነው ምንድነው ሃይማኖት ብለው ሲጠይቁት ጊዜ መላእክቶች እስልምና ነው እንዳይል እስልምናን ክዶ ነው የኖረው። ያለበትን እምነት እንዳይናገር ያ እምነቱ ስህተት እንደሆነ ተረድቷል። መቼ ነው የተረዳው? እነዚያ መላእክቶች ሩሑን ሊያወጡ ባሉበት ጊዜ። እዚያም ነው ይቅርታ የሚጠይቀው። አሁንም لا أدري ይላል፣ አላውቅም ይላል። وما نبيك ተብሎ ይጠይቃል። ነቢይህ ማን ተብሎ ይጠይቃል። ነቢዩ ሙሐመድ صلى الله عليه وسلم ነቢይ ናቸው እንዳይል ክዶባቸዋል። እዛቻለ ነው። ስለዚህ አሁንም لا أدري ይላል፣ አላውቅም ይላል። ثم يضربونه بمطرق على رأسه አሉ ነቢ صلى الله عليه وسلم أو عند كتفه። ከዚያም በኋላ እነዚህ መላእክቶች ተንተራርተው በብረት እዚህ ጫንቃው ላይ ይመቱታል አሉ። ምድር ላይ አንድ ተራራ ቢመታ ያን ተራራ ድርስስ ባደረገው ነበር ብለው ነቢ صلى الله عليه وسلم ይገልጻሉ። ምድር ላይ አንድ ተራራ ቢመታው ያ ምት የመላእክቶች ምት ያን ተራራ አፈር ባደረገው ነበር ብለው ተናገሩ። ይህን ነገር ለሰዎችና ለጅኖች እንዳትሰሙ ተደርጋችኋል አሉ። ገብታችኋል። ብትሰሙት ኖሮ ዳግም ወደ ቀብር አትመጡም ነበር ሰዎች ብለው ተናገሩ። ማንም ማንንም አይቀብርም ነበር። በሌላ ሐዲስ ላይ ነቢያችን صلى الله عليه وسلم ሲናገሩ ምን አሉ?
عذاب القبر يسمعه جميع الخلائق إلا الثقلين አሉ። ፍጥረት ሁሉ ሲሰሙት ሰዎችና ጅኖች ግን ይሄን አይሰሙም አሉ። لولا أني أخاف أنكم لا تتدافنون لدعوت الله يسمعكم فتسمعون አሉ። ዳግም አትቀባበሩም ብዬ ስለምፈራ እንጂ፣ ዳግም ወደ መቃብር ድርሽ አትሉም ብዬ ስለምፈራ እንጂ አላህ የቀብር ቅጣትን እንድትሰሙ ያኔ ለምኜ አሰማችሁ ነበር አሉ። አምላክ ያላህ ሆይ የሰው ልጆችን አሰማቸው ብለው ቢለምኑት ያደርግላቸዋል። የጠየቁትን ሁሉ የሚያደርግላቸው አምላክ ነው አላህ ስብሐነ ወተዓላ። ለነቢ ሰለላሁ ዐለይሂ ወሰለም ለቀደምት ነቢያትም እንደዛ ቦታቸዋል። ጥሩ ነገር እንጂ አይጠይቁም፣ መጥፎ ነገር በፍጹም አይጠይቁም። ስለዚህ ይሄን ነገር ለህዝቦቻቸው ፈሩ። ቢሰሙ ዳግም ይሄ ወደ ቀብር አካባቢ ሰው ድርሽ አይልም። ምክንያቱም ያ ምት የመላእክቶች ምት የሰው ልጅ አይቋቋመውም። ዛሬ በምድር ላይ አይደለም ሰው አሉ ተራራ ቢመታ አፈር የሚያደርግ ምት ነው። መላእክቶች እንደ ሰው አይደለም። ከዚያ በኋላ አላህ ስብሐነ ወተዓላ ይናገራል። ከዘበ ዓብዲ ይላል፣ እነሆ ባሪያዬ ዋሽቷል ብሎ ይናገራል። ትክክለኛውን መልስ አልመለሰም። افرشوا له فراشا من النار وألبسوه لباسا من النار وافتحوا له بابا إلى النار። ከዚያም አላህ ምን ይላል? ይህን ባሪያዬን ከጀሃነም እሳት የሆነን እሳት አንጥፉለት ከታች ይላል። እስከ ዓለም ፍጻሜ ድረስ የቀብር ህይወትን በዚህ ሁኔታ ይኖራል። የእሳት ቀብር ማለት ነው። وألبسوه لباسا من النار፣ ከእሳት የሆነ ልብስ አልብሱት። وافتحوا له بابا إلى النار፣ የጀሃነምንን በር ክፈቱለትና ከቀብር ህይወቱ በኋላ ደግሞ ወደዛ ጀሃነም እንደሚገባ ትልቁ ጀሃነም አሳዩት ይላል። وضيقوا عليه قبره ይላል፣ ቀብሩንም አጥብቡበት ይላል። فيضيق عليه قبره حتى تختلف أضلاعه አሉ ነቢ ሰለላሁ ዐለይሂ ወሰለም። ከዚያም መላእክቶች ይሄን ሰው መቃብሩን ያጠቡበታል ጎኑና ጎኑ እስኪተላለፍ ድረስ አሉ። ይሄ ቀኝና ግራው ጎኑ አለ አይደለ? ከመጣበቡ የተነሳ ይሄ አጥንቱ ከዚህኛው እስኪያልፍ ድረስ በዚህ ሁኔታ እስከ ዓለም ፍጻሜ ድረስ እስከ የውመል ቂያማ ድረስ ይቆያል። ቦታቸዋል። ከዚያ በኋላ وافتحوا له بابا إلى النار ተብሏል። የጀሃነምን በር ክፈቱለትና ቀጣይ ደግሞ የሚገባበትን እያየ ይመልከት። በጭንቅ ላይ ጭንቅ ነው። የቅድሞ እንዳልኳቸው የአማኞች በብስራት ላይ ብስራት ነው፣ በመስተንግዶ ላይ መስተንግዶ ነው ከአምላክ ዘንድ የተዘጋጀላቸው። ከዚያ በኋላ እነዚህ ሰዎች መላእክቶች ምን ያደርጋሉ? ለአላህ ለካደው ሰው መጀመሪያ የጀሃነምን በር ሳያሳዩት በፊት የጀነትን በር ከፍተው ያሳዩታል። ያሳዩትና ጀነትን ዓለም ወዲያው እንዳየ لو آمنت بالله وصدقت به لكان هذا مكانك ይሉታል። በአላህ አምነህ በነበር ምድር ላይ አላህ በነቢያት በኩል ያወረደውን ነቢያትን እውን ብለህ በነበር ዛሬ አንተ መግቢያ ይሄ ነበር የሚሆነው ብሎ ያሳዩታል። ولكنك كفرت بالله فكان هذا مكانك፣ ነገር ግን አንተ በምድር ላይ ሳለህ አላህን ክደሃልና አሁን ከቀጣይ ደግሞ ከቀብር ዓለም ይሄኛው ነው ጀሃነም ነው ቤትህ ይሉታል። يا رب لا تقم الساعة ይላል። እርሱ ደግሞ ጌታዬ ሆይ ትንሣኤን እንዳታቆም ይላል። ቀጣይ የሚገባበት ከዚህ የከፋ ነው። ለምንድን ነው ጥበቡ? ምንድን ነው ጥበቡ ከበስተጀርባው? መጀመሪያ ጀነትን እንዳይ ከዚያ በኋላ ጀሃነም እንዳይ እየተደረገው ከምን አይነት ጸጋ እንዳመለጠው በጸጸት ላይ ጸጸት እንዲጨመርበት ነው የሰውዬ ቦታቸዋል። በምድር ላይ በቆየኋት በዚያች ውስን ጊዜ አላህን ጌታዬን ተገዝቼ በነበር ይሄን ዓለም ጸጋ እወርስ ነበር። በጸጸት ላይ ትልቅ ጸጸት ነው። ቦታቸዋል። ከጀሃነም በላይ የሚጎዳቸው ከሃዲያኖች አንደኛ ያን የፈጠራቸውን አምላካቸውን አላህን አለማግኘታቸው፣ አለማየታቸው ትልቅ ክስረት ማለት ይሄ ነው። በቃ ትልቅ ክስረት ማለት ይሄ ነው። ነቢያቶች ሲያመልኩት የነበር ያን አንድ አምላክ ሳታገኝ በመቅረት፣ ሳታይ በመቅረት፣ كلا إنهم عن ربهم يومئذ لمحجوبون ይላል። ሙሐመድ ሆይ እነዚህ ከሃዲያኖች የትንሣኤ ቀን እኔን ከማየት ግን ይጋረዳሉ አለ። ትልቁ ቅጣት ለእነርሱ ይሄ ነው ከጀሃነም በላይ። ለጀነት ሰዎች ደግሞ ትልቁ ጸጋ ከጀነት በላይ አላህን ማየት ነው። ከአላህ ጋር የሚኖረን መንፈሳዊ ህይወት ነው። ብዙ ጊዜ ሰዎች የሚያስቡት በጀነት ውስጥ የስጋዊ ጸጋ ለእሱ ትርፍ ነው፣ ተጨማሪ ነው። ዋናው ነገር ከአምላካችን ከአላህ ጋር የሚኖረን መንፈሳዊ ህይወት ነው። ይቀጥላል ወይ በዚያ? አዎ፣ በደንብ አድርጎ ይቀጥላል። ገብቷቸዋል። ከአላህ ጋር የሚኖረን መንፈሳዊ ህይወት ትልቁ እሱ ነው። አላህ በቁርአን ላይ ሲናገር ሱረት ተውባ ላይ وعد الله الذين آمنوا وعملوا الصالحات جنات تجري من تحتها الأنهار ومساكن طيبة في جنات عدن ورضوان من الله أكبر ይላል። ለእነዚያ አምነው መልካምን ለሰሩ በጀነት ውስጥ ጸጋን ቃል ገብቼላቸዋለሁ ካለ በኋላ ከዚያ በላይ ግን ትልቁ የእኔን ውዴታ መጎናጸፋቸው ነው በዚያኛው ዓለም ይላል። የመጀመሪያ እርሱ ነው። ትልቁ ጸጋ እርሱ ነው። አላህ ስብሐነ ወተዓላ መጀመሪያ ጀነት ሲጀመር ገና ሰዎች ሲገቡ ጊዜ ምን ይላቸዋል? يا أهل الجنة أحللت عليكم رضواني فلا أسخط عليكم أبدا። እናንተ የጀነት ሰዎች ሆይ እነሆ ውዴታዬን በእናንተ ላይ አስፍኛለሁኝ፣ ከዚህ በኋላ መቼም አልቆጣባቸውም ይላቸዋል። ትልቁ ጸጋ ይሄ ነው። ገና ጀነትን ከማግኘታቸው በፊት ይሄን ነው የሚሰጡት። በታቸዋል። ሌላኛው ከጀነት ውስጥ ጸጋዎች ትልቁ ምንድነው? አላህ ስብሐነ ወተዓላ ማየት። የጀነት ሰዎች አላህን ያያሉ፣ ያን ፈጣሪያቸው ሰማይ ምድርን የፈጠረ ያለ የነበረ ለዘላለም የሚኖር የሆነው የማይሞት የማይገደል የማይሰቀል ለቅጽበት እንኳን የፈጠራቸው ደካማ ፍጥረታቶች የማያሸንፉት የሆነ ለዘላለማዊ ሕያው የሆነው ሞት እንኳን በእርሱ ላይ ስልጣን የሌለበት ያን አንድ አምላክ ያዩታል። ያ ሰላም! አላህ ይህም በቁርአን ላይ ቃል ይገባልናል። ነቢያችን ሰለላሁ ዐለይሂ ወሰለም ቃል ይገቡልናል። ሐዲስ ላይ አላህ በቁርአን ላይ ሲናገር ምን አለ? ውጁህ የውመኢዚን ናዚረቱን ኢላ ረቢሃ ናዚራ ይላል። ፊቶችም የዛኔ ያበራሉ፣ ወደ ጌታቸው ወደ አላህም ይመለከታሉ አለ። ትልቁ ጸጋ ይሄ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ቃል ሲገቡልን እርሱን እንደምናየው በጀነት ውስጥ ትልቁም ጸጋ ከስጋዊ ጸጋ ይልቅ ይሄኛው እንደሆነ ሲነግሩ ምን አሉ? ኢነኩም ሰተረውነ ረበኩም የውመል ቂያማ አሉ። እናንተም የትንሣኤ ቀን ጌታችሁን አምላካችሁን አላህን ታዩታላችሁ አሉ። ሌላ ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? ኢዛ ደኸለ አህሉል ጀነት ልጀና ወአህል ናር ናር የቁሉ ላሁ ሊአህል ልጀና ያ አህለ ልጀና هل تريدون شيئا أزيدكم فيقولون يا ربنا ألم تبيض وجوهنا ألم تنجنا من النار وتدخلنا الجنة فيقول يعني ثم يكشف الله الحجاب الذي بينه وبينهم فيرونه فوالله ما أعطي أهل الجنة أحب إليهم من النظر إلى وجه الله الكريم። የአላህ መልእክተኛ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ጥቅልል አድርገው በዚህ ሐዲስ ላይ ስለ ቀጣዩ ዓለም ስለሚገኘው ጸጋ ተናገሩና ትልቁና በላጩ የትኛው ጸጋ እንደሆነ ተናገሩ። አንደኛ የጀነት ጸጋ አለ። ሁለተኛ ከአላህ ጋር የሚኖረን መንፈሳዊ ሕይወት ትልቁ የኛው እንደሆነ ተናገሩ። ትልቁ የሙስሊሞች በቀጣዩ ዓለም የሚያገኙት ከአምላካቸው ከአላህ ጋር የሚያደርጉት መንፈሳዊ እርሱን ያዩታል፣ ያናግሩታል፣ እንደፈለጉ ያናግራቸዋል፣ ውዴታውን ያስፈኑባቸዋል፣ የሚፈልጉት እንደሚያደርግላቸው ይነግራቸዋል። እዛቸዋል። ይሄ ነው ሐዲሱን ልተርጉምላችሁ። ነቢ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ኢዛ ደኸለ አህሉል ጀነት ልጀና፣ የጀነት ሰዎች ወደ ጀነት በገቡ ጊዜ አሉ፣ ወአህል ናር ናር፣ የጀሃነም ሰዎችም ወደ እሳት ከገቡ በኋላ የቁሉ ላሁ ሊአህል ልጀና፣ አላህ ለጀነት ሰዎች እንዲህ ይላቸዋል፣ ያ አህለል ጀና ይላቸዋል፣ እናንተ የጀነት ሰዎች ሆይ ሀል ቱሪዱነ ሸይአን አዚዱኩም፣ ከዚህ ከጀነት ሌላ ተጨማሪ የምሰጣቸው ጸጋ ትፈልጋላችሁ? የምሰጣቸው የሚጨምርላቸው ነገር አለ ይላቸዋል። አዎ አለ አይሉም። የሚገርማቸው ለምን የመስገብገብ ባህሪ የለም በውስጣቸው። በተሰጣቸው የተብቃቃ ማንነት ብቻ ነው የሚኖረው። ይህ ማንነት ራሱ እንደ ምድራዊ ማንነት አይቀጥልም። አያቸው፣ የምድር ሰው የፈለገ ጸጋ ቢኖረው ተጨማሪ ይፈልጋል አይደለ? ለምን እንደዛ ብሎ ነገር የለም። በጀነት ውስጥ ይሄ ማንነታቸው ይነሳል። ይሄ ባህሪ የለም በውስጣቸው። የተሰጠውን የማመስገን ማንነት ብቻ ነው ያለው የጀነት ሰው። ሌላ ተጨማሪ ይሄ ጎድሎብኛል ላ እንደዛ አይሉም። ጉድለት የሚባል ነገር ሁሉ ነገር አላቸው። እና ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? የጀነት ሰዎችም እንዲህ ብለው ይመልሳሉ አሉ። ምን ትፈልጋላችሁ ሲላቸው አላህ ተጨማሪ እንደሚፈልጉ እንደሆነ ሲጠይቃቸው ያ አህለል ጀና ሀል ቱሪዱነ ሸይአን አዚዱኩም ፈየቁሉን ይላሉ፣ ያ ረበና ጌታችን አላህ ሆይ አለም ቱበይድ ውጁሃና ፊታችንን ብርሃናማ አላደረክልንምን አላበራህልንምን ይላሉ። ያኔ የጀነት ሰዎች በሚገቡ ጊዜ ፊታቸው ብርሃናማ ፊት ነው። ዛሬ እንዳለ ነው እንደ ምድራዊ እንደዚህ የሚቀጥል አይደለም። ብዙ ጊዜ ሲነግሯቸው የምድራዊ ህይወት እዛም ይቀጥላል፣ በፍጹም አይገናኝም። በስም ነው የሚገናኘው። ነቢያችን ሰለላሁ ዐለይሂ ወሰለም ከስም ውጭ ሌላ ምንም ነገር ምድር ላይ ያለን ቀጣዩን ዓለም ቢመስል የለም ብለዋል። ሐታ የአንድ የጀነት ሰው ፊቱ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ በሰማይ በዚህ ዓለም ላይ ብቅ ቢል ዓለምን የማብራት ማንነት ያለው ነው ብለው ተናግረዋል። እስኪ እዚህ ዓለም ላይ ፊቱ ዓለምን አይደለም ጭራሽ የማብራት ማንነት ያለው ስቱ የትም አታገኝም። ነቢያችን ሰለላሁ ዐለይሂ ወሰለም ለው አነ ሑረ ልዐይን ኢጠለዐት ዐላ አህሊ ልአርድ ለአዳአት ማ በይነ ሰማይ ወልአርድ አሉ። ከጀነት ሰዎች መካከል አንደኛው በሰማይ ብቅ ቢል ዛሬ ላይ አሉ ዓለምን ባበራ ነበር በእርሱ ፊት አሉ። ዓለምን ዛሬ የምታበራው ፀሐይ ነች አይደለ? ላይ የጀነት ሰው ይሄን ማንነት ይለብሳል በጀነት ውስጥ በታቸዋል። ማንነትህም ባህሪህም ሁሉ ነገር ከዚህ ከምድር ጋር በፍጹም አይመሳሰልም። በታቸዋል። ይሄ ነው በጀነት ውስጥ አልበላም ብሎ ሰውየው ለዘላለም መኖር ይችላል። አልጠጣም ብሎ ለዘላለም መኖር ይችላል። መራብ የለም፣ መጠማት የለም። በታቸዋል። የማይጠማ የማይራብ ማንነት ከምድራዊ ሰው ጋር እኩል ነው እያሉ ይሸውዳቸዋል። በፍጹም አይገናኝም። በፍጹም አይገናኝም። የጀነት ሰዎች ካካ የሚባል ነገር የለም። ይሄ ሽንት ምናምን ቆሻሻ ነገር የላቸውም። ነቢያችን ሰለላሁ ዐለይሂ ወሰለም ይሄን በግልጽ ይናገራሉ። ታዲያ ከምድር ሰው ጋር እኩል ነው በዛው ነው የሚቀጥለው እያሉ ይሸውዳቸዋል። በፍጹም እንደዛ አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? አህሉል ጀና የእኩሉን ወየሽረቡን ወላ የቡሉን ወላ የተገወጡን አሉ። የጀነት ሰዎች ሽንት የሚባል የላቸውም አሉ። ካካ የሚባል የላቸውም፣ የወር አበባ የሚባል የላቸውም። ሐታ ሁሉም ቆሻሻ ነገር ገለጹና ይሄ የለም ብለው ተናግረዋል። ንፍጥ የላቸውም፣ አክታ የላቸውም፣ ምራቅም የላቸውም እያሉ ቃል በቃል ሁሉንም እንዳለ እንደዚህን ሁሉ የጀነት ሰዎች ላይ እንደሌሉ ጥርግ አድርገው አውጥተው በግልጽ ተናግሯቸዋል። ዛቻ አይደል? ከምድር ሰው ጋር በፍጹም አይገናኝም። ይሄ ነው። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? هل تريدون شيئا أزيدكم ይላችኋል ጌታችሁ አላህ የትንሣኤ ቀን አሉ። ለመሆኑ ከጀነት ሌላ ተጨማሪ እንድጨምርላችሁ የምትፈልጉት ጸጋ አለን ይላችኋል።
እነርሱ አለ በማለት ሳይሆን የሚመልሱት የተሰጣቸውን በማመስገን ነው። ለምን ያ መስገብገብ እና ሌላን መከጀል የሚለው ነገር፣ መፈለግ የሚለው ነገር ውስጣቸው ላይ የለም በፍጹም። ይህን ከውስጣቸው ሁሉ ونزعنا ما في صدورهم من غل ይላል። በምድር ላይ ሳሉ በነበሩበት ጊዜ ውስጣቸው ላይ ያለውን ክፉ እሳቤና ክፉ ነገር ብላ ይሄን ምንጭቅ አድርጌ ያወጣዋለሁኝ እዛኔ ብሏል። አይኖርም፣ እዛ አይቀጥልም። ይሄ ነገር እዚሁ ያልቅለታል። በድር ቃል በቃል ተናግሮ ቁርአን ላይ። ከዚያ በኋላ ምን ይላሉ? يا ربنا ألم تبيض وجوهنا ይላሉ። ጌታችን አላህ ሆይ ፊታችንን አላበራህልንምን ይላሉ። ألم تنجنا من النار ከጀሃነም እሳት አላዳንከንምን ይላሉ። وتدخلنا الجنة ጀነትን አላስገባህንምን? ከዚህ የበለጠ ጸጋማ አይኖርም፣ ይሄን ሰጥተህናል ይላሉ። ከዚህ አላህ سبحانه وتعالى ቃል የገባሁት ለእናንተ ከዚህ በላይ የሆነውን ተጨማሪውን ልሰጣቸው ነው ዛሬ ይላቸዋል። ምንድነው ብለው ሲጠብቁ በዚህ ጊዜ አላህ فيفتح ثم يكشف الله الحجاب الذي بينه وبينهم አሉ ነቢ صلى الله عليه وسلم። ከዚያም አላህ በእርሱና በእነርሱ መካከል ያለውን ያን ብርሃናማ ግርዶሽ የዛኔ ይገልጥላቸዋል አሉ። فيرونه ያዩታልም አሉ። ከዚያ በኋላ ነቢ صلى الله عليه وسلم ከዚያ ከጀነቱ ጸጋና ከአላህ ጋር በምናየው ጊዜ ከእርሱ ጋር የምናደርገውን መንፈሳዊ ሕይወት አወዳድረው ማን እንደሚበልጥ ተናገሩ። ምን አሉ? فوالله እያሉ በቀላል እየማሉ ነው የተናገሩት። በአላህ ስም እምላለሁኝ አሉ። ما أعطي أهل الجنة أحب إليهم من النظر إلى وجه الله الكريم። የጀነት ሰዎች ከተሰጡት ጸጋ ከጀነት ይልቅ የአላህን ፊት እንደማየት የመሰለ ትልቅን ጸጋ አልተሰጡም አሉ። አለቀ። የፈለገ ቢሆን የጀነት ጸጋ እዛ የምናገኘው ከአምላካችን ጋር አይተን የምናገኘው ጸጋ ጋር አይወዳደርም። እየማሉ ነው ነቢ صلى الله عليه وسلم የተናገሩት። ትልቁ የሙስሊሞች ጸጋ በቀጣዩ ዓለም ምንድን ነው ከተባለ ከአላህ ጋር የሚኖራቸው መንፈሳዊ ህይወት ነው። እርሱን እያመሰገንን እያወደስን እንቀጥላለን ወይ በዛ ዓለም ላይ? አዎ እንቀጥላለን። ይህን ሱራ ዩኑስ ላይ አላህ ሲናገር ምን አለ? دعواهم فيها سبحانك اللهم وتحيتهم فيها سلام وآخر دعواهم أن الحمد لله رب العالمين አለ። የጀነት ሰዎች በእርሷም ውስጥ ጥሪያቸው አምልኳቸው ለጌታቸው ለአላህ سبحانه وتعالى የሚያደርጉት ምንድን ነው? አምላካችን አላህ ሆይ ከጉድለት ሁሉ ጥራት ይገባህ እያሉ እርሱን እያወደሱ ይኖራሉ ብሎ ቃል በቃል ተናግሯል። وتحيتهم فيها سلام፣ በእርሷም ውስጥ ሰላምታቸው ሰላም የምትል ቃል ብቻ ነች አለ። وآخر دعواهم أن الحمد لله رب العالمين፣ የመጨረሻውም ጥሪያቸው ጌታችን አምላካችን አላህ ምስጋና ይገባህ እያሉ እኔን ማመስገን ነው አለ። ማመስገን ይቀጥላል፣ ማወደስ ይቀጥላል። አምላክ አላህ سبحانه وتعالى ን መንፈሳዊ ህይወት ከእርሱ ጋር እንዲህ አይነቱ ይቀጥላል ማለት ነው። በዚያውም ማለት እና ይሄ ነው። ኢምራን እና ሳላህ አቡከር ሰላም አለይኩም። መጨመር የምትፈልጉት ነገር ካለ በዚህ ላይ ጨምሩላቸው። ብዙ ጊዜ ምድራዊ
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
የምድራዊ ህይወት በዛም ልክ በዚህ ሁኔታ ይቀጥላል እያሉ እስልምናን እንትን ሲሉላቸው፣ በተሳሳተ ሁኔታ ሲቀርጹላቸው ለተከታዮቻቸው የክርስቲያን አስተማሪዎች እንሰማለን። ይሄ ነገር ስህተት እንደሆነ ልትረዱ ይገባል። ትጨምሩላቸዋላችሁ። ባረከላሁ ፊኩም። በፍጹም እንደማይገናኝ ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። በአንድ ሐዲስ ሁሉንም ጥቅልል አድርገው ምን አሉ? አላህ ስብሐነ ወተዓላ ሐዲስ አልቁድሲ ላይ ለነቢ ሰለላሁ ዐለይሂ ወሰለም ምን ብሎ ነግራቸዋል? የቁሉ ነቢ ሰለላሁ ዐለይሂ ወሰለም ቃለ አላሁ ተዓላ أعددت لعبادي الصالحين في الجنة ما لا عين رأت ولا أذن سمعت ولا خطر على قلب بشر። አምላካችሁ አላህ እንዲህ ብሏችኋል አሉ ነቢ ሰለላሁ ዐለይሂ ወሰለም፣ እኔ ለባሪያዎቼ ጸጋን አዘጋጅቼላችኋለሁኝ በጀነት ውስጥ አይን አይታው የማታውቀው አንድ ምንም አይነት ምድር ላይ አይተህ ከዚያ ጋር ልታመሳስለው የማይችል ጸጋ ነው ብሎ ነው የተገለጸው። ወላ ኡዙኑን ሰሚዐት ጆሮ ሰምታው የማታውቀው ምንም ነገር ሰምታ በምድር ላይ ከዚያ ጋር እንዳታመሳስል በቃ በሩ ተዘግቷል። ወላ ኸጠረ ዐላ ቀልቢ በሸር እንዳወረ በሰው ልጅ ልብ ላይ ውል ብሎ የማያውቅ ምንም ነገር አስበው ከሆነ እንዳታስበው ያንን በጀነት ውስጥ አይ አይደለም እዛች አይደለ ይሄ ምድር ላይ የታሰበና የታየ የተሰማ ነገር አይደለም እዛ ያለ ብሎ ቃል በቃል ሰለላሁ ዐለይሂ ወሰለም ይሄን ተናግረዋል ማለት ነው። እሺ ሰላም።
ቢስሚላህ ራህማን ራሂም ሰላም አለይኩም ሁላችሁም እንዴት ናችሁ? እኔ አልሐምዱሊላህ። እንግዲህ ክርስቲያኖች እስልምና ላይ ከሚዋሿቸው ውሸቶች መካከል የመጀመሪያው ምንድን ነው? የእስልምናው ጀነት ምድራዊ የሆነ ህይወት ነው ይላሉ። ነገር ግን በፍጹም አይደለም። እሱ በሰፊው ሄዶበታል፣ በሰፊው አብራርተዋል። እኛ ሙስሊሞች ምንድን ነው የምናምነው? ጌታ አምላካችን ለሰው ልጆች ያዘጋጀው መኖሪያ አለ፣ ጀነት ይባላል ነው። ከምድራዊ ህይወት በምንም የማይገናኝ ነገር ግን በስም ብቻ የሚገናኝ ነው። ለምሳሌ የጀነት ሰዎች እኛ እዛ መግባታችን እንበላለን ሲባል እዚህ እንበላለን ሲባል በስም ደረጃ ሊመሳሰል ይችላል። ነገር ግን concept ኡ አንድ አይደለም። ባህሪ ከወሰድን ደግሞ ባህሪያት በፍጹም አንድ አይደሉም ነው። ይሄ የዛሬ ላይ ያለንን ባህሪ ይዘን አይደለም ወደ ጀነት የምንሄደው። Okay፣ ቁርአን ምዕራፍ 4 ቁጥር 124 ላይ ምንድነው ብሎ የሚናገረው?
ከወንድ ወይም ከሴት እርሱ አማኝ ሆኖ ከበጎ ስራዎች አንዳችን የሚሰራ ሰው እነዚያ ገነት ይገባሉ ይላል። ወንድም ይሁን ሴት በጎ ነገር የሚሰሩ ከሆነ ገነት ይገባሉ አለ። ስለዚህ ገነት የሚገቡት ወንድና ሴት መሆናቸው ግልጽ ነው። መቼም ሌላ ፍጥረት ሶስተኛ ወገን ተፈጥሮ እንግዲህ ጀነት ሊገባ አይችልም። ይሄ ከሆነ ወደ ጀነት ስንገባ ይህንን ባህሪ ነው ወይ የምንሄደው ከተባለ በፍጹም አይደለም። ማለትም ሰዎች ነን፣ ወንድና ሴት ነው ጀነት የሚሄደው። ነገር ግን ይህ ምድራዊ የሆነ ስሜትን መሰል ነገራቶችን ይዘን ወደ ጀነት አንሄድም ነው። ለምሳሌ አሁን ቅድም እሱ ነግሯችኋል እና ጀነት የሚገባ ሰው ልክ ሐዲስ ላይ አለ አይደለ? እንደ ጨረቃ ነው የሚያበራው ይላል። Okay፣ ሌላ ማንነት completely እንደ ጨረቃ ማብራት ምናምን የሚባል ነገር አሁን በምድር ላይ የለም። የጀነት ሰዎች ግን እንደ ጨረቃ ያበራሉ ሲል ይሄ ተጨማሪ ነገር ይሰጣቸዋል ነው። ተጨማሪ ነገር ይሰጣቸዋል። አካላታቸው ምናቸው ምናቸው እንደዚህ አይነት ቆሻሻ የሚያስወጣ አይነት ነገር አይደለም በፍጹም። ስለዚህ attribution ኑ ይለያያል ነው። ምግብ አለ መብል አለ ስንልም እንደዚህ አይነት ዓለም ነው እያልን በፍጹም አይደለም። ስለዚህ የጌታ አምላካችን ጸጋ ከሆነ የጌታ አምላካችንን ጸጋ መቀበል እንችላለን። አይታችኋል። የእስልምናው ጀነት ከክርስትናው ይለያል። ምንም ያህል ክርስቲያኖች አንዳንድ ነገሮችን ተጽፎ እንኳን ቢክዱም ችግር ያለበት ዓለም አይደለም። ከክርስትናው የሚለየው ይሄ ነው። አንዳንድ የክርስቲያኖች መጽሐፍን ስናገላብጥ የክርስቲያን ገነት ውስጥ ሰዎች መብላት ይፈልጉና ግን ምግብ አይሰጣቸውም ይላል። መብላት ይፈልጋሉ፣ መጠጣት ይፈልጋሉ፣ ግን ምግብ አይሰጣቸውም። መብላት ችግር አይታችኋል። የእስልምናው ገነት ከክርስትናው በዚህ ነው የሚለየው። የእስልምና ገነት ውስጥ ችግር የለም። የክርስትና ገነት ውስጥ ሰዎች ርቧቸው እንኳን ምግብ አይሰጣቸውም። ልክ አሁን አንድ ሰው ምግብ መብላት ከፈለገ ካላገኘ ችግር ውስጥ ነው ያለው አይደለም። መብላት ፈልጎ ምግብን ካላገኘ ችግር ውስጥ፣ እዛም ሄዶ ችግር፣ እዚህም ሄዶ እዚህም ችግር፣ ሁለቱም ቦታ ችግር። ስሙ ግን ገነት ነው። ስሙ ገነት ነው። አሩ ነው። እኔ ለምን ገነት እንደሚባል ይሄ ነገር አልገባኝም። እና anyway የእኛ ሙስሊሞች ጀነት ስንገባ ጸጋዎችን እናገኛለን ብለን እናምናለን። ከጸጋዎቹ መካከል ምንድን ነው የመጀመሪያው? አምላክን ማየት። እኛ እዛ ሄደን የምንፈልገው ነገር ጌታ የፈጠረንን ፈጣሪ ማየት ነው። ፈጣሪን እንደማየት የሚያስደስት ነገር የለም። ታላቁን መልእክተኛ እንደማግኘት ያህል የሚያስደስተን ነገር የለም። ከአምላክ ጋር መነጋገር፣ وجوه يومئذ ناضرة ተብለዋል። ፊቶች በዛ ቀን ይመለከታሉ ተብለዋል። አላህን ከማየት በላይ ምንድን ነው ደስታ ሊኖር የሚችለው? አስባችሁ የፈጠራችሁን አምላክ ከአምላክ ጋር ታወራላችሁ ሲባል ይሄ ነው የእኛ ጀነት የምንለው፣ ከፈጣሪ ጋር ማውራት ነው። ሌላውማ ትርፍ ነው። እዛ ሄዶ ምናልባት አንድ ሰው ትዳርን ከፈለገ ትዳር ሊያገኝ ይችላል። Okay፣ በደስታ ሊኖር ይችላል። ነገር ግን እኛ ያንን እንደ ተስፋ አይደለም የምናየው። ከዚህኛው አንጻር ሲታይ አምላክን ታያለህ እየተባለ፣ ከአምላክ ጋር ታወራለህ እየተባለ እንዴት ነው እዛ ስለ ስጋዊ ነገር ልናስብ የምንችለው? በነገራችን ላይ የሚፈልግ ካለ ግን ሊሰጠው ይችላል። ከዛ ውጭ ግን የጀነት ጸጋዎች ለዚህ ነገር እንኳን ቦታ እንድትሰጡ የሚያደርጋችሁ በፍጹም አይደለም ነው። ግን የእኛ ጀነት ችግር የለበትም እና አንድ ሰው የፈለገውን ነገር ሊያገኝበት ይችላል። ምክንያቱም ቁርአን ላይ ምንድን ነው ያለው? በምዕራፍ 25 ሱረቱል ፉርቃን ቁጥር 16 ላይ لهم فيها ما يشاءون ይላል። لهم فيها ما يشاءون፣ በእነሱ በውስጧ ዘውታሪዎች ሆነው የሚፈልጉት ሁሉ አለላቸው አለ። የሚፈልጉት ሁሉ ይሰጣቸዋል። የችግር ቦታ አይደለምና፣ ስለዚህ አንድ ሰው የፈለገው ነገር ሊያገኝ ይችላል። ነገር ግን እኛ እንደ ጸጋ የምናየው ከፈጣሪ ጋር ማውራት ነው እንጂ ሌሎች አነስተኛ ነገራቶችን ያን ያህል ቦታ የምንሰጣቸው በፍጹም አይደለም። ኢምራን ምን ትላለህ እዚህ ላይ?
ጀዛከላ ሳላህ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጀሚዓን ሁላችሁንም ሰላም ብያለሁኝ። ጀዛኩሙላህ።
በሆኝ ሁሴን ጋር
የሚጨመር
ወይኔ ግን አይዋ በቃ።
Mute አድርጉ፣ ስገቡ mute አድርጉ። እሺ፣ ያው እዚህ ጋር ለመጨመር ያክል አንድ ሀዲስ ብቻ ላንብብላችሁና ኢንሻአላህ ብዙ ሰዓት አልይዝባችሁም፣ ብዙ ነገር ስለተወራ መድገም ማሰልቸት የሚሆን ኢንሻአላህ አንድ ሀዲስ ላንብብላችሁ። ሰሒህ ቡኻሪ 7518፣ ሰሒህ ቡኻሪ 7518። إن الله يقول لأهل الجنة يا أهل الجنة፣ አላህ እንደዚህ ይላል ለጀነት ሰዎች፣ فيقولون لبيك وسعديك ربنا፣ አምላካችን አቤት ይላሉ። አላህ ይጠራቸዋል። ከዛ فيقولون هل رضيتم፣ ደስተኛ ናችሁ ይላቸዋል አምላክ። فيقولون وما لنا نرضى يا ربي وقد أعطيتنا ما لم تعط أحدا من قبلك፣ እንዴ ጌታችን እንዴት ደስተኛ አንሆንም? አንተ እኮ ለእኛ ለማንም ያልሰጠኸውን ጸጋ ለእኛ ሰጠኸው ይላሉ የጀነት ሰዎች ማለት ነው። ከዛ فيقول ألا أعطيكم أفضل من ذلك፣ ከዚህ የበለጠ አልሰጣችሁም እንዲህ ይላቸዋል አላህ። ከዚህ የበለጠ እስካሁን ከሰጠኋችሁ ጸጋ የበለጠ ልስጣችሁ ይላቸዋል አላህ። فيقولون ይላሉ يا ربي ጌታችን ሆይ وأي شيء أفضل من ذلك፣ ከዚህ የበለጠው ነገር ምንድን ነው ይላሉ። فيقول አላህ እንደዚህ ይላል أحل عليكم رضواني፣ የኔን እዝነት ወይም የኔን ውዴታ እናንተ ላይ ሐላል አደርጋለሁኝ አለ። فلا أسخط عليكم بعده፣ ከዛ በኋላ እናንተ አልቆጣባችሁም ይላቸዋል። አያችኋል፣ ከሁሉም ጸጋ በላጭ ነው። አላሁ ሱብሓነሁ ወተዓላ እኛ ላይ አይቆጣም፣ የአላህ ውዴታ እኛ ላይ ይሆናል። ይሄ ምንድነው? ከሁሉም ጸጋ በላጩ ነው። أحل عليكم غضبي أعطيكم أفضل من ذلك፣ ከሁሉም በላጭ የሆነው ከሁሉም በላጩ ምንድን ነው? የአላህን ውዴታ ማግኘት።
አንድ ሰው ጀነት ሲገባ የአላህን ውዴታ ያገኛል። ያ ጀማዓ ቢላህ አለይኩም፣ የፈጠረውን አምላክ ውዴታ ሲቀጥል አምላክን ያህል ተመልከቱ። ሰሂህ ሙስሊም 181 እንደዚህ ይላል። فقال فيكشف الحجاب فما أعطوا شيئا أحب إليهم من النظر إلى ربهم አለ። አላህ ሁሉ ነገር ከሰጣቸው በኋላ ማለት ነው። إذا دخل أهل الجنة الجنة فيقول تبارك تريدون شيئا أزيدكم። የጀነት ሰው ጀነት ከገቡ አላህ ሁሉ ነገር ሰጣቸው። ሁሉ ነገር ከሰጣቸው በኋላ تريدون شيئا أزيدكم፣ የምጨምራችሁ ነገር ትፈልጋላችሁን ይላቸዋል። ሁሉ ነገር ከሰጣቸው በኋላ ማለት ነው። ከዛ በኋላ ይላሉ ألم تبيض وجوهنا ይላሉ። ፊታችን አላበራሁም እንዴ? ፊታችን አልበራም እንዴ? ፊታቸው ያበራ የዛን ጊዜ ፊታችን አልበራም እንዴ ይላሉ። ألم تدخلنا الجنة፣ ጀነት አላስገባህንም እንዴ ይላሉ። ከዛ وتنجينا من ከእሳት አላዳንከንም እንዴ ይላሉ። ከእሳት ዳኑ፣ ከእሳት ዳኑ። ከዛ ዓለም ቃል ሲቀጥል ፊታቸው አበራ፣ የፈለጉትን ነገር በሙሉ አገኙ። ከዚህ በላይ ምን እንፈልጋለን አሉ ጀነት ሰዎች። فقال فيكشف الحجاب፣ አምላክ አላህ ሂጃቡን ይገልጠዋል፣ መሀል ያለውን ግርዶ ያነሰዋል። فما أعطوا شيئا أحب إليهم من النظر إلى ربهم عز وجل አለ። በጀነት ውስጥ ምንም ትልቅ ጸጋ አልተሰጡም፣ ወደ አላህ መመልከት የሚበልጥ የለም ተባለ። አያቸው፣ በጣም ትልቅ ጸጋ ነው። አላህን መመልከት ትልቅ ጸጋ ነው። ስለዚህ ዋናውን ጸጋ ያገኛሉ። እሱ ምንድን ነው? النظر إلى ربهم جل جلاله፣ ወደ አላህ ስብሐ መመልከት። አንድ ሰው ጀነት ሲገባ ይሄን ጸጋ ያገኛል። ያ ጀማዓ ቢላህ አለይኩም አስቡ እንጂ እኛ ሁል ጊዜ ጀነት ስንገባ የምናስበው መብላት መጠጣት ብቻ ነው። እሱ ተጨማሪ ነው። Okay፣ ግን መጀመሪያ ወሳኝ የተቀመጠው ምንድን ነው? አላህን ማየት እንዲሁም ደግሞ የአላህን ውዴታ ማግኘት ነው። ሱረቱ ተውባ እንደዚህ ይላል፣ يبشرهم ربهم برحمة منه አለ። ጌታቸው ከእርሱ በሆነ እዝነትና ውዴታ በገነቶች ለእነርሱ በውስጧ የማያቋርጥ መጠቀሚያ ያለባት ስትሆን ያበስራቸዋል። የማያቋርጥ መጠቀሚያ አለ በውስጧ ዘላለም ዘውታሪዎች ሲሆኑ አለ። خالدين فيها أبدا إن الله عنده أجر عظيم አለ። በውስጧ ዘላለም ዘውታሪዎች ሲሆኑ ያበስራቸዋል። አላህ እርሱ ዘንድ ታላቅ ምንዳ አለና አላህ ከጀነት ሰዎች አድርገን። ያው ስለዚህ አንድ ሰው ጀነት ከገባ ዘላለም ህይወት ያገኛል። ሲቀጥል የፈለገ በሙሉ ማላ አይን የፈለገችው በሙሉ አለ፣ ጆሮ ነፍስ የምትፈልገው በሙሉ አለች። ግን ጸጋው ያጀማ በጣም ትልቅ ከመሆኑ የተነሳ አእምሮ ራሱ ሊያስበው አይችልም። አሁን እዚህ ጋር ምድር ላይ እያለን ልናስበው አንችልም ማለት ነው የጀነት ጸጋ ማለት ነውና የአምላካቸውን ውዴታ በዚህ እንመለከታለን። ሲቀጥል ዋናው ነገር ምንድን ነው? አላህ የጀነት ሰዎች ሲቀጥል ክርስቲያን ወገኖቻችንም ሳይረፍድባችሁ ካላችሁበት ጨለማ ውጡ። ለምን አንድ ሰው ሶስት አምላክ እያመለከ ኢየሱስን እያመለከ ጀነትን ሊገባ አይችልም። Okay፣ አንድ አምላክ በማምለክ ጀነት የሚገባው እንጂ ሰው በማምለክ አይደለም። ለዛው ነቢ ስ ስለም አሉ من قال لا إله إلا الله صادقا بقلبه وناطقا بلسانه دخل الجنة። በልቡ አምኖ በምላሱ لا إله إلا الله محمد رسول الله ያለ ሰው ጀነት ገባ አሉ። የሚገባ ማና ጀማ በአላህ አምኖ በነቢያችን የመሰከረ ነው። Okay፣ በአላህ ማመን አንደኛ መጀመሪያ part ነው። ግን በአላህ እያመነ ስላሴ የሚያመልክ ፍጡር የሚያመልክ ከሆነ ጀነትን አትገቡም። እናንተ የት የምትገቡ ሲባል ገሃነም ነው። ቅድም ሁሱ ገልጾላችኋል። በአላህ የሚክድ ሰው ካለ መቀመጫው መግቢያው ገሃነም ነው። ስለዚህ እባካችሁ ከገሃነም ራሳችሁን አድኑ። ስለ ገሃነም ነው አናገዛስታችሁና ኢንሻአላህ እድል ለቃለሁ ማለት ነው። ተመልከቱ፣ ቁርአን እንደዚህ ይላል ስለ ገሃነም ማለት ነው። እሺ፣ ሱረቱል አሕዛብ እንመልከት። ሱረቱል አሕዛብ እንደዚህ ይላል። ሱረቱ ማኢዳ ቁጥር 10 ላይ والذين كفروا وكذبوا بآياتنا أولئك أصحاب الجحيم አለ። እነዚያ የካዱና በተአምራቶቻችን ያስተባበሉ እነዚያ የእሳት ጓዶች ናቸው አለ። በአላህ የካዱ ካሉ የት ናቸው? ገሃነም ናቸው። መጀመሪያ እሱን ያዘልኝ። ገሃነም ምን አይነት ስል ተመልከቱ፣ እንደዚህ ይላል ሱረቱል አሕዛብ ላይ ማለት ነው። إن الله لعن الكافرين وأعد لهم سعيرا አለ። አላህ ከሃዲዎችን በእርግጥ ረግሟቸዋል፣ ተረግመዋል። ራሱ ለእነርሱ የተጋጋመች እሳት አዘጋጅ የተያዘ በጣም የተያዘ እሳት ታውቃላችሁ፣ ተዘጋጅቶላቸዋል። በጣም የፋመ እሳት ማለት ነው። በውስጧ ዘላለም ዘውታሪዎች ሲሆኑ ወዳጅም ረዳትም የላቸውም፣ አያገኙም አለ። ወዳጅ የላቸውም እንጂ ገሃነም ውስጥ ፊቶቻቸው በእሳት ውስጥ በሚገለባበጡበት ቀን ፊታቸው ይገለበጣል፣ ይጠበሳሉ በእሳት። ዋ ምኞታችን ይላሉ። ምን ይላሉ? ዋ ምኞታችን አላህን በተገዛን መልእክተኛውን በታዘዝን ኑሮ እያሉ ይጸጸታሉ። ጸጸት ውስጥ ይገባሉ። ግን ምን ይጠቅማቸዋል? ጸጸት ምን ይጠቅማቸዋል? በቃ አለፈ እኮ። ከጀነት አንድ ሰው ከሞተ በኋላ እኮ በቃ ተዘጋ እኮ። ከዛ በኋላ ተውባ ቢገባ ንስሐ ቢገባ ቢያምን አይጠቅመውም። በቃ ተዘጋ እኮ፣ በቃ already ከተዘጋ ምንም አይጠቅማቸውም። ለዛ ነው ዋ ምኞታችን ይላሉ፣ ጌታችን ሆይ እኛ ጌታችን ታላላቆቻችን አዘዝን መንገድ አሳሳቱን ይላሉ። ዋናዎቻችን ናቸው እያሉ ይናገራሉ። እና please ይሄ ጊዜ ከመድረሱ ክርስቲያን ወገኖቻችን ራሳችሁን አድኑ። በጣም እሳት ከባድ ነው፣ ከምታስቡ በላይ ከባድ ነው። ሲቀጥል ዘላለም ነው። አስቡት፣ ዘላለም ዓለም አንድ ከአምላክ ጋር ተጣልታችሁ፣ ሁለት ደግሞ ገሃነም እየተቃጠላችሁ ስንኖሩ አስባችሁታል? ሲጀመር የገሃነም ውስጥ ያለው ስቃይ በጣም ከባድ ነው። ራሱ ሱረቱል ዋቂዓ እንደዚህ ይላል፣ በመርዛም ነፋስ በጣም በፈላ ውሃ ውስጥ ናቸው አለ። በፈላ ውሃ ውስጥ ትጠበሳላችሁ፣ ከጥቁር ጭስም በሆነ ጥላ ውስጥ አለ። ቀዝቃዛ መልካም ያልሆነ አለ። ቀዝቃዛ በሚያቃጥል ገሃነም ውስጥ ጊዜ ይቀጣሉ አለ። ከሃዲዎች እንደዚህ ይሰቃያሉ። ስለዚህ ያ ጊዜ ከመድረሰው በፊት ራሳችሁን please ራሳችሁን አድኑ። እኛም እዚህ የተቀመጠ ሁላችንም ጊዜው ሳይደርስ ራሳችሁን እንድታድኑ አላህ ሂዳያ ይስጣችሁ። ጀዛኩሙላህ። ቀጥሎ ወንድሞች።
ሁሱ ተመለስ። ጥያቄ ማስተናገድ እንችላለን።
ክርስቲያኖች ጥያቄ ያላቸው የገባቸው ልጆች ሰላም ብያለሁ። ሙና ሙስሊም ነች ክርስቲያን? ወይንም እውነት እውነት አለ? አሎ አላችሁ?
አለው፣ እሰማለሁ።
ይሰማል።